السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት አላችሁ? ዛሬ የማሳያችሁ በለበላ ይባላል። በለበላ የሚያስፈልጉት ግብአቶች فلفل حار፣ በኢትዮጵያ የሚፋጭ ቃሪያ ማለት ነው። እዚህ ካሮት፣ የተፈቀፈቀ ካሮት፣ እዚህ ጋር ሽንኩርት፣ እዚህ بصل أخضر፣ በኢትዮጵያ ምንድን ነው እሸት ሽንኩርት፣ የእሸት ሽንኩርት፣ እሸት ሽንኩርት ነው የሚባለው። ወላሂ የረሳሁት ነው። እዚህ ጋር ደግሞ ملفوف፣ በሀገራችን ጥቅል ጎመን ማለት ነው፣ ያስፈልገናል። እዚህ ጋር ዱቄት ያስፈልገናል። ዱቄት ላይ ትንሽ ጨው ነስንሼበታለሁ ሚልህ። ይሄንን ዱቄት እናቦካለን። ከዛ ይሄንን እና ይሄንን ሁሉንም አንድ ላይ እዛ እንጨምራለን ማለት ነው። እስከ መጨረሻው እሰራላችኋለሁኝ። ይሄንን ቪዲዮ like፣ share በማድረግ ቤተሰብ ሁኑ። በጣም የሚጣፍጥ ምግብ ነው። በነገራችን ላይ ይሄንን ምግብ ትወዱታላችሁ። በጣም ቀላል የሆነ ነገር ስለሆነም እንደዚህ ሲደብራችሁ ሻይ አፍልታችሁ ምናምን ሰርታችሁ ይሄንን መብላት ትችላላችሁ። እንዴት እንደሚሰራ እስከ መጨረሻው እሰራላችኋለሁ። ቪዲዮውን ተከታተሉ። እሺ ማሮቼ፣ በዚህ መልኩ ዱቄቱን አቅጥኛለሁኝ። በጣም ሳይወፍር በጣም ሳይቀጥን እንደዚህ ማለት ነው። እንደዚህ ሲሆን እችን በትንሿ እችን ያደረኩት ቃሪያ፣ የሚፋጭ ቃሪያ የማይፈልጉ ሴትዬ እና የሴትዬ ሁለቶቹ ልጆ አይፈልጉም። ቃሪያ ሳላደርግ እነዚህን ሌሎቹን አትክልቶች ጨምሬ ለመስራት ነው። ሌሎቹ ደግሞ በጣም ቃሪያ ስለሚወዱ እዚህ ቃሪያ ፈትፍጫለሁኝ፣ ቆራርጫለሁኝ። እዚህ ትልቁ ላይ አንድ ላይ አቀላቅለዋለሁኝ። አብራችሁ ተከታተሉኝ ማለት ነው። እሺ ማሮቼ፣ ይሄ እንደነገርኳችሁ አዘጋጅቼ ጨርሻለሁኝ። በዱቄት እና በእንትን አድርጌ አዋህጀዋለሁኝ። ይሄ ቃሪያ የለውም፣ የሚፋጭ የሚለበልብ ቃሪያ የለውም። ብዱን ቃሪያ ነው የሰራሁት፣ አለ ቃሪያ። ይሄ ደግሞ በቃሪያ ይህንን አንድ ላይ አድርጌ እዛ ጋ በቃሪያ ልሰራ ነው። የዚህ ጨርሻለሁኝ። ሀላስ ስታዘጋጁ ደግሞ ሁለት ሚላጋት አድርጉ። ሁለት ሚላጋት ይይዙና ከዚህም አንድ ሚላጋት አድርጉና በሚላጋ ነው የምታማስሉት። በእጅ አይቦካም፣ በጭራሽ በእጅ አይነካም። አትክልቱ እጅ ይችላል ማለት ነው፣ ይበላሻል። የምታገናኙት ዱቄት እንትኑን የተበጠበጠውን ማን ያቦካችሁትን ዱቄትና አጅናውንና አትክልቱን በመላጋ ነው የምታዋህዱት። በጭራሽ በእጃችሁ እንዳትነኩት። ከዛ በኋላ ይከደናል ለትንሽ ደቂቃ። ከዛ ዘይት ላይ እንጠብሰዋለን። ስንጠብስም አንድ ላይ ያሳያችኋለሁኝ። አብራችሁኝ ቆዩ ውዶችዬ፣ like እያደረጋችሁ ሌላ የምሰራላችሁ የምግብ አይነት ካለም ደግሞ comment ላይ አስቀምጡልኝ። እኔ ለመስራት በጣም ዝግጁ ነኝ ማለት ነው። ጠብቁኝ። አብረን ደግሞ የቀጣውን እንየው ማለት ነው። እሺ ሰላም ሰላም ውዶቼ፣ ተመልሼ መጥቻለሁኝ። ይኸውላችሁ አሁን ቅድም ያዋሃድኩትን አትክልት እጠብሳለሁ ማለት ነው። እዚህ እንትን እንደነገርኳችሁ እንትን የለውም፣ فلفل حار የለውም። ይሄ ደግሞ በ فلفل حار የተሰራ ነው። ለማንኛውም አብራችሁ ቆዩ፣ አሳያችኋለሁ። በጣም የሚጣፍጥ ምግብ ነው። ይሄንን ምግብ በነገራችን ላይ ሰርታችሁ ስትበሉት ነው የምታውቁት። በለበላ በለበላ፣ እውነትም በለበላ በጣም ነው የምወደው እኔ። አረቦችን በጣም ነው የሚወዱት እና እነሱ ናቸው፣ ልጆቹ ናቸው ዛሬ እንደውም የጠለቡኝ። ከሚስ ስለሆነ ሲሰበሰቡ ለእነሱ ነው የምሰራው። እና ማሮችዬ ከፈለጋችሁ እየሰራችሁ ብሉ። በለበላ ነው የምላችሁ። በጣም ነው የሚጣፍጠው። ጣዕሙን ልነግራችሁ አልችልም። በተለይ እንደዚህ አፍታ ለወርፈት ቦታ እንደዚህ እርፈት ስትወርዱ ሻይ ጋራ ከጓደኞቻችሁ ጋር ሰብሰብ ብላችሁ ሀዲቃ በሳህን አድርጋችሁ ሀዲቃ ይዛችሁት ብትሄዱ፣ ቤት ውስጥ ተሰብስባችሁ ከጓደኞቻችሁ ጋር ሻይ አፍልታችሁ ብትበሉ በጣም ነው ለሁሉም የሚመች ቀለል ያለ ምግብ ነው እና ብሉ ነው የምላችሁ። ሰርታችሁ ብሉ። የሚያስፈልገው ነገር ምንድን ነው? ዱቄት እንደምታዩት ነው። ዱቄት በጣምም ሳይወፍር ሳይቀጥንም በቃ እንደዚህ አንድ ሚላጋ ዝግን አድርጎ ወደ ዘይቱ ለመጣል እንዲመች ቀድር ይሄም እንደምታዩት ማለት ነው። በቃ እንደዚህ እያደረጋችሁ ነው የምትጥሉት፣ እንትን የምትጠብሱት ታውታላችሁ። የሚያስፈልገው ምንድነው? ዱቄት፣ ነጭ ሽንኩርት፣ ማነው እሸት ሽንኩርት፣ ቀይ ሽንኩርት፣ ካሮት፣ እንትን ፍልፍል ምንድነው ጥቅል ጎመን፣ እሱ ብቻ ነው የሚያስፈልገው። ከዛ ጨው ማለት ነው። ጨው ታደርጉበታላችሁ። ከዛ ቃሪያ፣ በቃ ይሄ ነው። እስኪ አብራችሁ ይጠብቁ። አሁን ወደ ጠበሳው እንሂድ። አዎ፣ ወደ ጠበሳው እንዲች ጠቅለል ጠቅለል እናደርጋትና እንጥበስ ማለት ነው። በቃ አይ ስተኒ በአንድ እጅ ይዞ በአንድ እጅ ካሜራ ከባድ ነው። ብቻ እስኪ በዚህ እያደረጋችሁ እንደዚህ እንደዚህ እየወሰዳችሁ ቁጭ ነው የምታደርጉት። በጣም ተወዱታላችሁ፣ ተጠቀሙት እላችኋለሁ ማሮቼ። ሰርቼ ስጨርስ ደግሞ ታውታላችሁ። ያው እንግዲህ እንደምታዩት አሁን እየጠበስኩኝ ነው። እችን ጨረስኩ። የሴትዬ ናት። ሴትዬ በቃሪያ አትወድም። የምትወደው በእንትን ነው፣ ዝም ብሎ ቃሪያ የሌለው ፍልፍል የሌለው ነው የምትወደው። ስለዚህ ፍልፍል የሌለው ነው ያደረኩላት የእሷን። እንደዚህ እያደረጋችሁ ገልበጥ ገልበጥ ታደርጉታላችሁ። በቃ የሌለ ነው የምላችሁ። ሲመች ስበሉት ምገርመሽ በሀገራችን ምንድን ነው የሚለው? ኮሽ ምንድን ነው የሚባለው? ኮሽ ኮሽ። አማርኛ ጠፋትና ደግሞ ምንድን ነው የሚባለው ማለት ጀመረ እንዳትሉኝ። ምገርመሽ በሀገራችን ኮሽ ኮሽ ይላል ሲበላ ቅልል ያለ ነው ይባላልና ልክ እንደዛው ይሄም ኮሽ ኮሽ ይላል ስበሉት። የውስጡ ጣዕም ቃናው ልነግራችሁ አልችልም። በጣም ተወዱታላችሁ። ሁላችሁም እየሰራችሁ በቤታችሁ ሞክሩት። አሪፍ ቀለል ያለ ምግብ ነው እና ማሮቼ ስሩት ስሩትና ሞክሩት። ከሞከራችሁት በኋላ ኦ እናመሰግናል ትላላችኋ። እዚህ ጋር አዘጋጅቻለሁ። እዚህም የብቻ ሴትዬ አዘጋጅቻለሁ። አሁን የሚቀረኝ ይሄ ነው። ይሄ ብዙ ነው። በዚች ሚላጋ ተዘግና ታልቃለች። እኔ እኮ ይደክመኛል፣ ሰነፍ ነኝ። ኦይ ብዙ ነው በጣም። እንዲች በዛ እያደረግኩ ዘግናታለሁ። እንደዛ ይሻላል። ይሄ ሁላችሁ እንደዚህ ሆኖ በስሏል ማለት ነው። በቃ ጣዕሙ በጣም ነው የሚመቸው። በጣም ተወዱታላችሁ። አሁንም ጠበሳዬን እንደቀጠልኩኝ ነው። ይሄ ይቀረኛል እና ወዶቼ ሰርታችሁ ብሉ። እስኪ ያ ሰላም መገርመሽ ነው። በቃ ይሄንን እንደዚህ በጥርሳችሁ ገና ነከስ ስታደርጉት የሚገርማችሁ ነገር ደግሞ ዘይት አይይዝም። ዱቄት ካልበዛበት ዘይት አይይዝም ማለት ነው። ዱቄት ከበዛበት ትንሽ ዘይት የመያዝ ባህሪ ያለው፣ አትክልቱ ትንሽ ከፍ በዛ ካለ ደግሞ አትክልቱ እንደዚህ መገርመሽ ነው ቁጭ ነው የሚለው። በቃ በጣም የሚመች ምግብ ነው። ሰርታችሁ ብሉት እላችኋለሁኝ። ያልገባችሁ ልጆች ካላችሁ ለማስረዳት ዝግጁ ነኝ ማለት ነው። ያው ይሄው ሙያ ሆኖ ደግሞ እንዳትሏ የምግብ እውቀት ይጠይቃል። በነገራችን ላይ ይሄንን ምግብ እየተማርኩት ከአንዲት ኢንዶኔሲያ ነው። ከ6 ዓመት በፊት እንደዚህ ለእኔና ለእሷ እየሰራች መዳማችን ምንድን ነው እያለ ትቀምስ ነበር እና በዛው ለመዴ ሴትየቱን ስሩ ትጀምር ማለት ነው። የኢንዶኔሲያ ምግብ ነው ምግቡ ማለት ነው። አረቦች በኢንዶኔሲያ ለምደውት በቃ ሁሉም ቦታ አሁን ስሙ በለበላ ነው፣ በቃ ይበላል ማለት ነው። በቃ እንደ ባህል ምግብ ይዘውታል ማለት ነው። እና እየሰራችሁ ብሉ። ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። ደህና ሁኑልኝ። Bye bye።